የእንግሊዝ ኤፍኤ ካፕ የፍጻሜ ጨዋታ በዌምብሌ ስታዲየም ቀጥሎ ሲካሄድ ቸልሲ ከሊቨርፑል ያደረገው ጨዋታ በመደበኛ 90 ደቂቃ 0-0 በሆነ ውጤት መጠናቀቅ ሲችል፣ ወደ ተጨማሪ 30 ደቂቃዎች ባመራው ጨዋታ ላይ ሁለቱ ክለቦች ሊለያዩ ባለመቻላቸው በመለያ ምት ሊቨርፑል 6-5 በሆነ ውጤት በማሸነፍ የዋንጫ ባለቤት መሆኑን አረጋግጧል። ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ ሊቨርፑል የኤፍኤ ካፕ ሻምፒየን መሆኑን አረጋግጧል። እንግዲህ ቸልሲ በተከታታይ ሶስት የኤፍኤ ካፕ የፍጻሜ ጨዋታዎች ላይ ሽንፈትን ማስተናገድ ችሏል ማለት ነው። በዛሬው ዕለት ተደርጎ የነበረው ይህ ጨዋታ ከ12 ሰዓት ከ30 ጀምሮ ሲደረግ ቆይቶ ነበረ። መደበኛው ደቂቃ እንግዲህ መደበኛው 90 ደቂቃ እንደነገርኳችሁ 0-0 በሆነ ውጤት ተጠናቆ 6-5 በሆነው ውጤት ሊቨርፑል በመለያ ምት አሸንፎ ጨዋታው መጠናቀቅ ችሏል ማለት ነው። ሞሐመድ ሳላህ በመጀመሪያ አጋማሽ ጉዳት አጋጥሞት ተቀይሮ ወጥቷል በጨዋታው ላይ። ከዛ በኋላ ሊቨርፑሎች እንግዲህ በተለይም ደግሞ የዚህ የውድድር ዓመት ኮከብ ግብ አስቆጣሪያቸው ሞሐመድ ሳላህ ማጣት በዛ ደቂቃ በጣም ከባድ ነበር። ነገር ግን እስከ መጨረሻው ደቂቃ ድረስ ሄደው ማሸነፍ ችለዋል። የርገን ክሎፕ ኤፍኤ ካፕን ያሸነፉ የመጀመሪያው ጀርመናዊ አሰልጣኝ መሆን ችለዋል። ከዛ ባለፈ ከ2007 በኋላ ኤፍኤ ካፕ የፍጻሜ ጨዋታ ወደ ተጨማሪ 30 ደቂቃዎች ማምራት የቻለበትም ታሪክ ነው በዛሬው ዕለት የተጻፈው። ሊቨርፑል ለስምንተኛ ጊዜ የእንግሊዝ ኤፍኤ ካፕ ሻምፒዮን በሆነበት በዚህ ጨዋታ ላይ ለሶስተኛ ጊዜ ወደ መለያ ምት የፍጹም ቅጣት ምት ማምራት የቻለም ጨዋታ ሆኗል ማለት ነው። እንግዲህ አድማጮች፣ ሊቨርፑል የ2021/22 የውድድር ዓመት የኤፍኤ ካፕ ሻምፒዮን መሆን ችሏል። እንግዲህ ለሊቨርፑል ደጋፊያን በሙሉ፣ ለሊቨርፑል ደጋፊዎች በሙሉ እንኳን ደስ አላችሁ ለማለት ፈልጋለሁ። ይሄ ነበረ ዋነኛው መረጃዬ። እንግዲህ ሊቨርፑል ሻምፒዮን መሆን ችሏል። መልካም ምሽት ይሆንላችሁ። እንኳን ደስ አላችሁ።